በስሜቶቻቸው ተለይተው የሚታወቁ እነዚህ ሰዎች ናቸው። ሁሉን ነገር የሚዳኘው በሌላ ምክንያት ሳይሆን ስለሚሰማቸው ብቻ ነው። ወይኔ የነፋስ መከላከያውን ሰበርኩት፣ ግን ተናድጄ ስለነበረ ነው፣ ምንም ማድረግ አልቻልኩም። ወይም ትምህርቴን አቋርጬ ወደ ሌላ ከተማ ሄድኩ፣ ያን ያደረግኩት ትክክል እንደሆነ ስለተሰማኝ ነበር የሚሉ አይነት ምክንያቶች ይደረድራሉ። በምክንያት ሳይታገዙ በስሜት መመራት ብቻ የሚደረግ ውሳኔ ሁልጊዜም አስቀያሚ ነው። ሕይወታቸውን ሁሉ በስሜታቸው ላይ መሰረት ያደረጉ እነማን እንደሆኑ ታውቃለህ? የ3 ዓመት ልጆችና ውሾች ናቸው። በስሜቶች መያዝና ለስሜቶች ከፍ ያለ ቦታ መስጠት ተሸናፊ ያደርገናል። ምክንያቱም ስሜቶች ብዙ የሚቆዩ አይደሉም። ተፈጥሯችን የሆነ ብዙ ነገር የሚፈልግ በመሆኑ ዛሬ ደስ እንዲለን ያደረገን ነገር ነገ ደስ አያሰኘንም። ደስታ ላይ የሙጥኝ ማለት የማያቋርጥ ተጨማሪ ነገር መከተል ማለት ነው። ማለትም አዲስ ቤት፣ አዲስ ግንኙነት፣ ሌላ ልጅ፣ ሌላ የደሞዝ ጭማሪ እንደሚያስከትል አያጠራጥርም። እናም ምንም አይነት ጥረት ብናደርግ ብንደክም በመጨረሻ ልክ የጀመርን ጊዜ እንደሆነው እንቀራለን። ያም ብቁ አለመሆን ነው። የስነ ልቦና ባለሙያዎች ይህን ሁኔታ hedonic treadmill ብለው ይጠሩታል። ሐሳቡ ያለንበት ሁኔታ ለመለወጥ ሁልጊዜ ጠንክረን እንሰራለን፣ ግን በፍጹም የተለየን እንደሆነን አይሰማንም ማለት ነው። ለዚህ ነው ችግሮቻችን ተደጋጋሚና ልናመልጣቸው የማንችላቸው ያልሆኑት። ጥሩ እንዲሰማን የሚያደርገን ነገር ሁሉ በማያጠራጥር አይነት መጥፎ እንዲሰማን የሚያደርገንም ነው። የምናገኘው ነገር የምናጣውም ነው። አዎንታዊ ልምዶቻችንን የሚፈጥረው አሉታዊ ልምዶቻችንን ይሰራል። ይህ ለማወጥ የሚያስቸግር ክኒኒ ነው። በመጨረሻ ልንደርስበት የምንችለው የሆነ የደስታ አይነት አለ የሚለውን ሀሳብ እንወደዋለን። ስቃያችንን ሁሉ ቋሚ በሆነ ሁኔታ ማስወገድ እንችላለን የሚለውን ሀሳብ እንወደዋለን። በሕይወታችን ለዘላለም ደስተኛና የረካን ልንሆን እንችላለን የሚለውን ሀሳብ እንወደዋለን፣ ግን አንችልም። አንድ ነገር ጥሩ እንዲሰማን ስላደረገ ጥሩ ነው ማለት አይደለም። መጥፎ እንዲሰማን ስላደረገ መጥፎ ነው ማለት አይደለም። ስሜቶች አእምሯችን የሚሰጠን ግምቶች ምልክቶች ናቸው እንጂ ትዕዛዝ አይደሉም። ስለዚህ ሁልጊዜም ስሜቶቻችንን ማመን አይገባም። እነሱን የመጠየቅ ልማድ ሊኖረን ይገባል። ብዙ ሰዎች ስሜቶቻቸውን በተለይም አሉታዊ የሆኑትን በተለያዩ የግል፣ ማህበራዊ ወይም ባህላዊ ምክንያቶች ማፈን ወይም መያዝ ተምረዋል። የሚያሳዝነው የአንድ ሰው አሉታዊ ስሜቶችን አለመቀበል ያ ሰው ችግሮችን ለመፍታት የሚረዱትን የምላሽ መንገዶች አለመቀበል ማለት ነው። በውጤቱም እነዚያ ሰዎች ሕይወታቸውን ሙሉ ከችግሩ ጋር ሲታገሉ ይኖራሉ። ችግሮቻቸውን መፍታት ካልቻሉ ደግሞ ደስተኛ መሆን አይችሉም። ከህይወት ምን ትፈልጋለህ ብዬ ብጠይቅህ ደስተኛ መሆን፣ ታላቅ ቤተሰብ መመስረት፣ የምወደው ስራ እንዲኖረኝ አይነት ነገር ብትለኝ መልሴ የተለመደና የሚጠበቅ ከመሆኑ የተነሳ ምንም ትርጉም የሌለው ይሆናል። ሁሉም ሰው ጥሩ በሆነው ይደሰታል። ሁሉም ሰው ጭንቀት የሌለበት ደስተኛ፣ ቀላል ህይወት መኖር፣ በፍቅር መውደቅ፣ በጣም ደስ የሚል ወሲባዊ ግንኙነት፣ ጓደኝነት፣ ዘናጭ መሆን፣ ገንዘብ መስራት፣ ታዋቂ የተከበረ መሆን፣ በጣም የተደነቀ ከመሆኑ የተነሳ ወደ አንድ ቦታ ሲራመድ ሰዎች እንደ ቀይ ባህር የሚከፈቱለት ቢሆን ይፈልጋል። በጣም ደስ የሚለውና ብዙ ሰዎች በጭራሽ የማያስተውሉት ጥያቄ በህይወት ውስጥ ምን አይነት ስቃይ ትፈልጋለህ? ልትታገል የምትፈልገው ምንድን ነው? የሚለው ነው። ምክንያቱም ህይወታችንን እንዴት እንደሚሆን የሚወስነው ትልቁ ነገር ያ ነውና። ስለዚህ ትግልህን ምረጥ። ቻናላችንን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ።